የስኬት ቲዩብ ተከታታይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን፣ አላህ ይጠብቃችሁ። ባረከላሁ ፊኩም ኢንሻአላህ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። ጠፍቻለሁ፣ ብዙም ቪዲዮ አልለቅም። በተለይ አሁን ላይ የረመዳን ስራዎችን busy ስላደረጉን በጣም በብዙ ስራዎች ተጠምጃለሁ ማለት ነውና ኢንሻአላህ ዛሬ እንግዲህ በአካል በቪዲዮ መጥቻለሁ። ኢንሻአላህ ውዶችዬ፣ ያው ብዙዎቻችሁ ትእዛዛችሁ ታዘዙኛላችሁ። ትእዛዛችሁን ግን አንዳንድ ነገሮች አዛባለሁ። ያው ማለት ያ ማለት ግን ይቀራል ማለት አይደለም። አልሐምዱሊላህ አይቀርም። እሺ ውዶችዬ፣ ድጋሜ ያው እኔ እለፋለሁ እንጂ ማለት ነው ኢንሻአላህ። በነገራችን ላይ በጣም ያደክማል። ድካም አለው፣ እንግልት አለው፣ ብዙ ውጣ ውረድ አለው። ማለቴ ምን አለ መሰላችሁ የሰው ልጆች ብዙ ነገሮች ያጋጥሟቸዋል እና ያንን ትዕግስት ካላረጋችሁ በጣም ከባድ ነውና በዛ ነው የጠፋሁትኝ ማለት ነው ኢንሻአላህ። በተለይ ብዙዎቻችሁ ማር ትጠይቃላችሁ። ይሄ ነገር በጣም የሚገርመው አሁን ላይ ጠፋ ኢንሻአላህ እና ለዛ ነው የጠፋሁት ማለት ነው። እንግዲህ ኢንሻአላህ ከመጣ ያው ምንነጋገር ይሆናል። ባረከላሁ ፊኩም። አንዳንድ እህቶች አላችሁ የእናንተ ይዘጋጃል። ለምሳሌ ያናገራችሁ የክፍያ መርሀባ ብላችሁ እንደዚህ account ልኬ account ላኪልን ብላችሁ ያቆማችሁ እህቶች እናንተ ኢንሻአላህ በአላህ ፍቃድ እንደሚዘጋጅላችሁ ኢንሻአላህ ተስፋዬ ነው። ቢኢዝኒ ረቢል ዓለሚን ማለት ነው ኢንሻአላህ። እና እንግዲህ የሀገሩ ጉዳይ የሀገሩ ሁኔታ ባለመመቻቸት ነገሮች እንዴት እንደሆኑ ያው እኔ ብዙ ጊዜ አዲስ አበባ ነበርኩኝ። ዛሬ ደግሞ ያው እንግዲህ ጎጃም ወይም ደግሞ የትውልድ መንደሬ ላይ ነው ያለሁትኝ። አልሐምዱሊላህ። ያው እንግዲህ እንደምታዩት ፀሐይ እየሞኩ ነው። ታያቸዋላ። ኢንሻአላህ ሳትናገሪ ሄድሽ ምናምን ሄድሽ እንዴ ምናምን የምትሏላችሁ። በነገራችን ላይ በአሁኑ ሰዓት እኮ የሆነ ቦታ ስትሄዱ እንደዚህ እንደዚህ ነው ብሎ ማውራት በጣም ከባድ ነው። ጥንቃቄ ይጠይቃል። ጥንቃቄ ካላረጋችሁ ብዙ ችግሮች ስላሉ ለዛ ነው እንጂ ሌላ ነገር አይደለም። አንዳንድ እህቶች ሳትነግሪን ምናምን የምትሉቶች አላችሁ። የምር በጣም ከባድ ነው። በጣም ማለት በአሁኑ ሰዓት ተናግራችሁ የማትሰሙበት ሰው እንዲሁ ዝም ብሎ ነገር የሚፈልጋችሁ ነውና ያ ስለሆነ ነው እንጂ ሌላ ነገር አይደለም። ኢንሻአላህ አብረን ምንሰራ ይሆናል። ባረከላሁ ፊኩም አብረን ምንዘልቅ ይሆናል ኢንሻአላህ። አላህ ሀገራችንን ሰላም ያርግልን፣ ነገሮችን አላህ ያስተካክልልን። እህቶች ብዙ ጥያቄ ያላችሁ ኢንሻአላህ ያው እንግዲህ የብዙዎቻችሁ ጥያቄ ምንድነው? ፀሐዩ እንትን አላስ ብላይ ብሎ ነው አልታየኝ ስላለ ነው ፀሐዩ ማለት ነው። እና ምንድነው እሱ ብዙ ጊዜ ትዕዛዛችሁ ቶሎ የማይደርስላችሁ እህቶች በጣም ሰዎች ያለፏችኋል። ወላሂ መሬን እምላችሁ በአሁኑ ሰዓት ምን እንደቸገረ ታውቃላችሁ? በአሁኑ ሰዓት የሰው ልጅ ገንዘብ አልቸገረውም ብዬ ነው የማስበው። የኔ እምነት ነው፣ የኔ እምነት ገንዘብ አልቸገረውም ብዬ ነው የማስበው። ግን ሰው ሰንፏል፣ ሰነፍ ሆኗል። አንደኛ፣ ሁለተኛ ደግሞ የምታረጉትን ድርጊት እንደ ቀላል ያዩታል። ሶስተኛ ነገሮችን ለምሳሌ የሆነ ትዕዛዝ ስታዝዙኝ ከእናንተም አንዳንድ እህቶች አላችሁ፣ ከዚህም ብዙ ገጠመኞች አሉ። ከነዛ አንዱ ምንድነው አለመተማመን። እኔ አልሐምዱሊላህ ረብል ዓለሚን መሀል ቤተሰብ ጋር ወይም ዘመድ ጋር ነው ያለው አንደኛ። ሁለተኛ ደግሞ የሆነ እቃ ታዝዤ ያንን እቃ ለመውሰድ ጊዜ የሚፈጀው የኔ ችግር ሳይሆን የቤተሰቦች ነው መቀበል። ለምሳሌ የት ናችሁ እንዴት ናችሁ ስትሏቸው እንደዚህ ሆኖ እንደዚህ ፈጥሮ በጣም ብዙ ጊዜ ነው የሚፈጥሩ፣ ብዙ ቀኖች ነው የሚፈጥሩ። ይሄ የነሱ ነው። ሀታ ቁጥር ሰጥቼ እባክህ በዚህ በምትመጣ ሰዓት ይሄ እንደዚህ አድርግልኝ እንደዚህ አድርግልኝ ብላችሁ እራሱ የማያረጉ ሰዎች አሉ። አያረጉም። የሚገርመው ማለት ነውና ለምን እንደው አላውቅም። ለምሳሌ አሁን ትናንትና አንድ እህቴ አዘዛኝ ነበር ወደ ሄዷ። ያው እንግዲህ እኔ ልወስድ ተዘጋጅቼ ባለ ሰዓት father ያለ እሱ ይቀበል ስትለኝ ያው እሱ ደግሞ በጣም ሩቅ ቦታ ነበር። ከዛም መሸብኝ አለ። ዛሬ ራሱ መሄዱን አላውቅም እኔ እንጃ። እና አንዳንዴ ማለት እኔን አድርሽ ካላችሁኝ ራሴ ነኝ የማደርስ። ሌላ ሰው መግባት እንዲገባ ጣልቃ አልፈልግም። የምር እንደዛ ከሆነ ጊዜ ይጓተትብኛል። እኔ ብዙ ችግሮች ያልፏችኋል። ብዙ ነገሮች ለምሳሌ አሁን ስኳር ስታዝዙኝ 2 ኪሎ፣ 3 ኪሎ፣ 5 ኪሎ በፌስታል ነው ባለሱቆች ራሱ የሚሰጡኝ እንጂ በማዳበሪያ አይሰጡኝም። ያንን ምን አረጋለሁ መሰላችሁ? የራሴ የማዘጋጃቸው እቃ አሉ። በዛ ምናምን አደራረግና ቆጣጥሬ ይዤው እሄዳለሁ። ግን እነሱ ለእነሱ ስትሰጧቸው ደግሞ እነሱ ሊደፉትም ይችላሉ። የምር እና አያያዝ ራሱ ከወንድ ደግሞ ሴት ይሻላል። እንዲሁም ደግሞ ማለት ነው አንዳንድ እህቶች ደግሞ ይሆናል አይደለ ትንሽ የሚከብዳችሁ ነገር ምንድነው? አለመተማመን። እዚህ ጋር አንድ ነገር ልንገራችሁ፣ ልፋቱ ቀላል እንዳይመስላችሁ። ለምሳሌ አንድ እህቴ ማለት ነው ታዝዘኛለች እና ያ በመኪና ነው ራሴ ይዤ የመጣው፣ ግን መኪና አውቶቢስ ተራ እስከምሄድ ድረስ ሰው ጠርቼ ነው ኑ አግዙኝ ብዬ። ለምሳሌ ምናልባት ድሮ ማለት ነው የሆነ ሰው እንተጋገዝ፣ የሆነ ብዙ ተሸክማችሁ ሲያችሁ ቆይ ላግዝሽ ምናምን ምናምን። አሁን ላይ እንደዛ የለም። ታገዘሽም ደግሞ ለሱ 50 ብር 100 ብር ሸጎጥ ማድረግ አለባችሁ። አለበለዛ ቀረ በቃ ያ በማን ነው በድሮው ዘመን ማለት ነው። ወላሂ ባጃጅ እንኳን ራሱ ማለት ነው አንድ ደቂቃ ወስዷችሁ የሚቀበላችሁ ቀላል ሳንቲም መሰላችሁ እንዴ? እንደውም ሳትነጋገሩማ ባጃጅ ውስጥ ከገባችሁ ጉዳችሁ ነው። ተጣልታችሁ ነው የምትለያዩት። ማለት በ10 ብር የሚሄድ እቃ 50 ብር ይጠይቃችኋል። እንደዚህ ነው በቃ። ይሄን ነው ታግሳችሁ ታግሰን እየሰራን ያለ ነው። የጊዜ አለ ሰዓታችን እንዴት እንደምንገድለው ውሏችንን። እኔ አሁን ትናንትና በአንድ ሰው ብቻ ነው ውሎዬን የዋልኩት። በአንድ ሰው ሳዘጋጅ ስቋጥር እንደዚህ ይሆንባታል፣ እንደዚህ ደግሞ በጣም ነው የማስበው። የሚገርመው አንዳንድ ሰው ለምን ትጨነቂያለሽ የሚል ሰው አለ። የሰው አማና ግድ ነው ማሰብ፣ ነገሮችን ማስተዋል በጥልቅ እንዴት አድርጎ ነው እንዴት ነው ከነዛ ጋር ትደዋወላላችሁ እነሱ።